ስለ ሰባቱ ዲያቆናት መሾም። በዚያም ወራት ደቀ መዛሙርቱ በብዙ ጊዜ ከግሪክ የመጡ ደቀ መዛሙርት በአይሁድ ምእመናን ላይ አንጎራጎሩአቸው። የዕለት የዕለቱንም ምግብ ሲያካፍሉ ባለቤቶቻቸውን ቸል ይሉባቸው ነበርና። 12ንም ሐዋርያት ሕዝቡን ሁሉ ጠርተው እንዲህ አሏቸው፦ የእግዚአብሔር ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም። ወንድሞቻችን ሆይ፣ ከእናንተ ወገን በመልካም የተመሰከረላቸውን መንፈስ ቅዱስን ጥበብን የሞላቸውንም ሰባት ሰዎችን ምረጡ። ለዚህ ሥራም እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። ይህም ነገር በእነርሱ ዘንድ የተወደደ ሆነ። ሃይማኖቱ የቀናና መንፈስ ቅዱስ ያደረበትን ሰው እስጢፋኖስን፣ ፊልጶስን፣ ጴሮቆሮስን፣ ኒቃሮናን፣ ጢሞናን፣ ጴርሜናን፣ ወደ አይሁድነት የተመለሰውንም የአንጾኪያውያን ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ጸልየውም እጃቸውንም በራሳቸው ላይ ጫኑ። የእግዚአብሔርንም ቃል ከፍ ከፍ አለ። በኢየሩሳሌምም ምእመናን እጅግ በዙ። ከካህናትንም መካከል ያመኑ ብዙዎች ነበሩ። አይሁድ እስጢፋኖስን እንደተቃወሙ። እስጢፋኖስም የእግዚአብሔር ጸጋና ኃይል የመላበት ሰው ነበር። በሕዝቡም መካከል ታላቅ ተአምራትንና ድንቅ ሥራን ይሠራ ነበር። የነፃ ወጪዎችም ከምትባል ምኵራብም ከቀሬናና ከእስክንድርያ ከኪልቅያና ከእስያ የሆኑ ሰዎችም ተነስተው እስጢፋኖስን ይከራከሩት ነበር። ነገር ግን ይቃወሙት ዘንድ አልቻሉም፣ በጥበብና በመንፈስ ቅዱስ ይከራከራቸው ነበርና። ከዚህም በኋላ ይህን ሰው በሙሴና በእግዚአብሔር ላይ የስድብን ቃል ሲናገር ሰምተናል። ከዚህም በኋላ ይህን ሰው በሙሴና በእግዚአብሔር ቃል የስድብን ቃል ሲናገር ሰምተነዋል የሚል የሐሰት ምስክሮችንም አነሱበት። ሕዝቡንም ሽማግሌዎችንና ጸሐፊዎችንም አነሳሷቸው። ከበውም እየጎተቱ ወደ ሸንጎ አቀረቡት። የሐሰት ምስክሮችንም አቆሙት። ይህ ሰው በዚህ ቤተ መቅደስ ላይና በኦሪት ላይ የስድብን ቃል እየተናገረ ዝም በል ቢሉት እምቢ አለ። የናዝሬቱ ኢየሱስ ይህን ቤተ መቅደስ ያፈርሰዋል፣ ሙሴም የሰጠንን ኦሪታችንን ይሽራል ሲል ሰምተነዋል። በሸንጎውንም ተቀምጠው የነበሩት ሁሉ ትኩር ብለው ተመለከቱት። ፊቱንም እንደ እግዚአብሔር መልአክ ሆኖ አዩት። በቤተ ክርስቲያን ስለደረሰው ስደት። በዚያም ወራት በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ። ከሐዋርያትም በቀር ሁሉም በይሁዳና በሰማርያ ባሉ አውራጃዎች ሁሉ ተበተኑ። እስጢፋኖስም ደጋግ ሰዎች አንስተው ቀበሩት። ታላቅ ልቅሶም አለቀሱለት። ሳውል ቤተ ክርስቲያንን እንዳሳደደ። ሳውል ግን ገና አብያተ ክርስቲያናት ይቃወም ነበር። የሰውንም ቤት ሁሉ ይበረብረው ነበር። ወንዶችንም ሴቶችንም እየጎተተ ወደ ወህኒ ቤት ያስገባቸው ነበር። የተበተኑት ግን እየተዘዋወሩ የእግዚአብሔር ቃል ሰበኩ፣ አስተማሩም። ፊልጶስም ወደ ሰማርያ ከተማ ወረደ፣ ስለ ክርስቶስም ሰበከላቸው። ሕዝቡንም የነገራቸውንም በሰሙና ያደረገው የነበረውን ተአምራት ባዩ ጊዜ በአንድ ልብ የፊልጶስን ነገር ተቀበሉ። ርኩሳን መናፍስት ያደረባቸውንም ብዙዎች ነበሩና በታላቅ ቃል እየጮኹ ይወጡ ነበር። ብዙዎች ልምሾችና አንካሶችም ይፈወሱ ነበር። በዚያችም ከተማ ታላቅ ደስታ ሆነ። በዚያችም ከተማ ሲሞን የሚባል አንድ ሰው ነበር። የሰማርያ ሰዎችንም ያስተምር ነበር። ሰውየው ሥራየኛ ነበር፣ ራሱንም ታላቅ ያደርግ ነበር። ከታናናሾችም ጀምሮ እስከ ታላላቆችም ድረስ ታላቅ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላው ያታልላቸው ስለነበረ ያደምጡት ነበር። ነገር ግን ፊልጶስ ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ሰብኮላቸው ባመኑ ጊዜ ሴቶችም ወንዶችም ተጠመቁ። ሲሞንም ወዲያውኑ አምኖ ተጠመቀ፣ ፊልጶስንም ይከተል ጀመር።
በፊልጶስም እጅ የሚደረገውን ተአምርና ታላቅ ኃይል ባየ ጊዜ ይደነቅ ነበር። በኢየሩሳሌም የነበሩ ሐዋርያትንም የሰማርያ ሰዎች የእግዚአብሔር ቃል እንደ ተቀበሉ በሰሙ ጊዜ ጴጥሮስንና ዮሐንስን ወደ እነርሱ ላኩላቸው። ወርደውንም መንፈስ ቅዱስ እንዲቀበሉ ጸለዩላቸው። በጌታችን በኢየሱስ ክርስቶስ ስም ተጠመቁ እንጂ ከመካከላቸው በአንዱ ላይ ስንኳን መንፈስ ቅዱስ ገና አልወረደም ነበረና። በዚያም ጊዜም እጃቸውንም ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም ሐዋርያትን እጃቸውንም በጫኑበት ሰው ላይ መንፈስ ቅዱስ እንደሚወርድ ባየ ጊዜ ገንዘብ አመጣላቸውና፣ እጄን በምጭንበት ሰው ላይ መንፈስ ቅዱስ ይወርድ ዘንድ ለእኔም ይህን ሥልጣን ስጡኝ አላቸው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔር ጸጋ በገንዘብ ልትገዛ አስበሃልና ገንዘብህ ካንተ ጋር ይጥፋ። በዚህ ነገር ዕድልና ርስት የለህም፣ በእግዚአብሔር ፊት ልብህ የቀና አይደለምና። አሁንም ከክፋትህ ተመለስና ንስሐ ግባ። የልቦናህንም ሐሳብ ይተውልህ እንደሆነ እግዚአብሔርንም ለምን። በመራራ መርዝ ተመርዘህ በዓመፃ ማሰሪያ ተተብትበህ የምትኖር ሁነህ አይሃለሁና። ሲሞንም መልሶ፣ ካላችሁትን ሁሉ ምንም እንዳይደርስብኝ እናንተ ወደ እግዚአብሔር ለምኑልኝ አለ። እነርሱም ከመሰከሩና የእግዚአብሔርን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በብዙዎች የሰማርያ መንደሮችም የእግዚአብሔር ቃል አስተማሩ። ስለ ፊልጶስና ስለ ኢትዮጵያዊው ጃንደረባ። የእግዚአብሔር መልአክ ፊልጶስን ተናገረው፣ እንዲህም አለው። በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ የሚያወርደው በምድረ በዳ መንገድ ሂድ። ተነስቶም ሄደ። የኢትዮጵያ ንግሥት የህንደኬ ጃንደረባ ከሹሞችዋ የበለጠ፣ በሀብቷም ሁሉ ላይ በጅሮንድ የነበረ አንድ የኢትዮጵያ ሰው ነበር። እርሱም ሊሰግድ ወደ ኢየሩሳሌም መጣ። ሲመለስም በሰረገላው ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስ ቅዱስንም ፊልጶስን፣ ሂድ፣ ይህን ሰረገላ ተከተለው አለው። ፊልጶስም ፈጥኖ ደርሶ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማው። ፊልጶስም በውኑ የምታነበውንም ታውቃለህን? አለው። ጃንደረባውንም ያስተምረኝ ሳይኖር በምን አውቃለሁ? አለው። ወደ ሰረገላውንም ወጥቶ አብሮት ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረ መጽሐፍ ቃልም እንዲህ የሚል ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሚሸልተው ፊት እንደማይናገር እንዲሁ አፉን አልተከፈተም። በውርደቱ ፍርዱ ተወገደ። ሕይወቱ ከምድር ተወግዶአልና ልትወልድን ማን ይናገራል? ጃንደረባውንም ለፊልጶስ መልሶ፣ ነቢዩ ስለ ማን እንዲህ ይላል? ስለ ራሱ ነውን? ወይስ ስለ ሌላ? እባክህ ንገረኝ አለው። ፊልጶስም አፉን ከፈተ፣ ስለ ኢየሱስም ከዚያው መጽሐፍ ጀምሮ አስተማረው። በመንገድም ሲሄዱ ወደ ውሃ ደረሱ። እነሆ ውሃ፣ መጠመቅን ምን ይከለክለኛል? አለው። ፊልጶስም በፍጹም ልብህ ብታምን ይገባሃል አለው። ጃንደረባውንም መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለው። ሰረገላውንም እንዲያውቀው አዘዘ። አቁመውም ፊልጶስንና ጃንደረባውንም በአንድነት ወደ ውሃ ወረዱ። አጠመቀውም። ከውሃው ከወጡ በኋላ የእግዚአብሔር መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባውንም ከዚያ ወዲያ አላየውም። ደስ እያለውም መንገዱን ሄደ። ፊልጶስም አዛጦን ወደምትባል ሀገር ደረሰ። በከተማዎችም ሁሉ እየተዘዋወረ ወደ ቂሳርያ እስክንድርያስ ድረስ ያስተምር ነበር።